Record to Ethiopia, snatches it from the grasp of Brigid Kosgei of Kenya from 4 years ago in Chicago. A few meters to go, still no smile, still that focus, and the world record is hers. And look at the clock, 2 hours 11:52, unofficially, history is made.
ትዕግስት አሰፋ እባላለሁ። የዓለም የማራቶን ሪከርድ ባለቤት ነኝ። ፓሪስን በኦሎምፒክ ወክላለሁ። እንግዲህ እግዚአብሔር በድል እንደሚመልሰን ሙሉ ተስፋ አለኝ። ያው አገርን ወክሎ መሄድ በጣም ትልቅ ነገር ነው። በዛውም እድለኛ ነኝ። ያው እንግዲህ ከእግዚአብሔር ጋር ጥሩ ዝግጅት እያደረግን ነው።
Tigist Assefa. Well, she went through halfway in 66.21 and she came back with spectacular.
ያው እንግዲህ ምንም ጊዜ ጠንካራ ሰራተኛ እንደዚህ አይነት ድሎችን ያስተናግዳል። ያው የስራዬ ውጤት ነው ብዬ ነው የማስበው። ከሩጫ በኋላ ብዙ ጊዜ እኔ ጂምና ዋና ላይ ነው ጊዜን የማሳልፈው። በእረፍት ጊዜ ደግሞ ቤተክርስቲያን ነው የማሳልፈው። እኔ በተፈጥሮ መጨናነቅ አልወድም። በጣም መደሰትን እመርጣለሁ። ያ ይመስለኛል።
Not take place. The entry monies alone don't add up.
የትውልድ ሀገሬ ሆለታ ነው። ሆለታ ነው የጀመርኩት። እንግዲህ እንደ እግዚአብሔር ፍቃድ ሁላችንንም እግዚአብሔር አስደስቶን በድል እንዲመልሰን ሙሉ እምነት አለኝ።
Now the national anthem of Ethiopia, of course.
በመጀመሪያ ፈጣሪን ማመስገን እፈልጋለሁ። ለዚህ ጀግንነት ለዚህ ቀን ያደረሰችኝ ጀግናዋን እናቴ ማመስገን እፈልጋለሁ። አሰልጣኜ ማመስገን እፈልጋለሁ። ባለቤቴን፣ ቤተሰቦቼን፣ ሙሉ የኢትዮጵያን ሕዝብ ማመስገን እፈልጋለሁ።
Selemon Barega, who takes the Olympic title with a brilliant run. Selemon Barega.
እሺ፣ አትሌት ሰለሞን ባረጋ እባላለሁ። የቶኪዮ ኦሎምፒክ የ10,000 ወርቅ medalist ባለቤት ነኝ። ፓሪስ በ10,000 ተመርጬ ያለው ለዛ ዝግጅት እያረኩ ነው። ተወልጄ ያደግኩት ጉራጌ ዞን ጌታ ወረዳ ቢጣና መንደር ነው። ያው ሩጫም የጀመርኩ እዛው ትምህርት ቤት ውስጥ ላይ። ያው ከመጀመሪያ ያው አገሬን የወከልኩበት ወጣቶችን ትልቅ ሚና ሰጥቶኛል ብዬ አስባለሁ። ከቀጣይ ደግሞ የቶኪዮ ኦሎምፒክ ያው የአንድ አትሌት ህልሙ ኦሎምፒክ ነውና ያንን በማሳካቴ ትልቁ እንትኔ ኦሎምፒክ ነው። ቀነኒሳ በቀለ። አዎ፣ በዚህ አጋጣሚ ያው ዘንድሮ team ኣችንም እሱም ተካቶበታልና ያው ከሱም ልምድ እየወሰድን ምክሮችን እየመከረን ነውና ጥሩ ውጤት ይመጣል ብዬ አስባለሁ። ያው ለሩጫ አብዛኛው ጊዜ ቶሎ fast digest የሚሆኑ ምግቦችን ነው የምንጠቀመው። ከ training ወደ training ስለሆነ ያው ብዙ ጊዜ fast digest የሚሆኑ ምግቦች ነው የምንጠቀመው። ያው አብዛኛው ጊዜ ከሩጫ ውጪ ያለው እረፍት ነው። እረፍት አንዲት እሁድ ናት። ቤተ ክርስቲያን ሄጄ ከዛ ከጓደኞቼ ጋር ነው የማሳልፈው። በጣም ዓለም ሻምፒዮና በጉጉት ጠብቄው ነበር ኦሪገን፣ ያን ውጤታማ አልሆንኩም እና አንድ ጊዜ ደግሞ ወጣት ሄጄ ሜዳሊያ ሳላመጣ መጣሁኝ። ሁለቱ ውጤቶች ለእኔ ጥሩ አይደሉም። ሀገሬ በወከልኩባቸው ውድድሮች ሁሉም ሜዳሊያ እያመጣሁ ነበርና የኦሪገን ዓለም ሻምፒዮናና የፊንላንድ የተደረገ ወጣቶች ነበርና በሁለቱ ነው ለሀገሬ ሜዳሊያ ሳላመጣ የተመለስኩት። ፓሪስ ጥሩ ዝግጅት አድርጌያለሁ። እንግዲህ እግዚአብሔር ከፈቀደ እኔ ወርቁ ለማሳካት ነው የሚሄደው። ያው እግዚአብሔር ይረዳኛል ብዬ አስባለሁ። ወርቅ ለመድገም ነው የሚሄደው። አሁን የተወሰኑ ቀኖች ነው የሚቀሩንና ለዛም እንግዲህ እዛ የፓሪስ አየርን target ያደረገ training ኦች እየሰራን ነው የምንገኘው። ያው የ10,000 ውጤት ታይቶ ምናልባት አምስትም ጥሩ ከሆንኩኝ አምስትም ደግማለሁ ብዬ አስባለሁ።
አትሌት ሱቱሜ አሰፋ እባላለሁ። የማራቶን አትሌት ነኝ።
ሩጫ የጀመርኩት የተወለድኩበት ሀገር ነው፣ ያው ክልል ነው። እዚህ ምስራቅ ወለጋ ነቀምት ነው እኔ የተወለድኩት፣ እዛው ነው የጀመርኩት። ያው እንግዲህ ከዛው ከትምህርት ቤት ትምህርት ቤት ከትምህርት ቤት ስንወዳደር ከዞን ከወረዳ እያለ ወደ ዞን ወደ ክልል መጣን። በዛው በቃ ወደ ክለብ ገባው። በዛው ነው የሩጫ ህይወት የጀመረው። ሱቱሜ ማለት ያው ታላቅ ወንድሜ ነው ያወጣልኝ። ብዙ ወንዶች ነበሩ ከኔ በፊት እና በቤተሰባችን ሴት ትንሽ ነን፣ የለም በቤተሰባችን ሴት፣ እና እነሱ ወደ መጀመሪያዎቹ አካባቢ ነው የሚፈልጉት። እኔ ደግሞ መጨረሻ ላይ ስለተወለድኩኝ ቀስ ብላ መጣች ብሎ ያው ሱቱሜ ብሎ ወጣልኝ ታላቅ ወንድሜ። አዎ፣ ምክንያታዊ ስለሆነ ያው ለሌላው ትርጉም እንትን ባይለውም ግራ ቢያጋባውም በቤተሰብ ግን ትርጉሙ ያው ትልቅ ነው። እዛ እኔ በጣም ጥሩ ውጤት ያመጣሁባቸው ያው በማራቶን ከ2019 ጀምሮ በቤጂንግ ማራቶን አንደኛ ወጥቻለሁ። በዛው 2018ም ያው አንደኛ ወጣሁባቸው ብቻ ልናገር ብዬ ነው እንጂ ሮተርዳም ማራቶን ሁለተኛ ወጥቼ ነበረ። ከዛ ተመልሶ 2019 ላይ ቤጂንግ ማራቶን አንደኛ ነበረ። ቶኪዮ ማራቶን ሶስተኛ ወጥቼ ነበረ። በጣም ጥሩ ውጤት በቃ እያሻሻልኩ ሰዓቴን እያሻሻልኩ መጣው። ከዛ ተመልሼ ሲዩል ማራቶን 2:18:12 ሮጬ ሁለተኛ ወጣው እያልኩኝ አሁን ላይ ያለሁበት ደግሞ በጣም ጥሩ ሰዓትና ፈጣን ነው። ከ2024 እስካሁን ከተሮጠ ውድድሮች ያው በሰዓት አሁን እኔ ነኝ የዓለም አንደኛ በአንደኝነት እየመራው ያለሁት። ገና ሌሎቹም የሚሮጡ ቢኖሩም ያው እስከዚህ እስከ 6 እስከ 7 ወር ከተጀመረው አዲስ ዓመት ከገባ እስከዚህ ሰዓት እኔ ነኝ 2:15 55 አካባቢ ነው የሮጥኩት እና አንደኛ ነው የወጣሁት። ቶኪዮ ማራቶን March April ላይ እና አንደኛ ነው የወጣሁት። እነዚህ በጣም በማራቶን ጥሩ ውጤት ነው ብዬ የምጠብቃቸው ውድድሮች ናቸው። አዎ፣ አግብቻለሁ። አይ፣ ጥሩ ነው። ያው ትዳር አሰልጣኜ ነው፣ ባለቤቴም አሰልጣኜም ሆኖ የሚያሰራኝ ያው ብርሃኑ መኮንን ይባላል። ያው እውነት ለመናገር እኔ በጣም ትልቅ ሀሳብ ነው ምኞት ነው ያለኝ ለሀገሬ ትልቅ በትልልቅ መድረኮች ላይ የሀገሬን ባንዲራ ከፍ አድርጌ ለማሳየት፣ ለራሴም ታሪክ መስራት፣ ለነገዋ ልክ እንደ ሌሎቹ እንደነ አበበ ቢቂላ የማያልፍ ታሪክ ለማጻፍ እንደዛ አይነት ጉጉት አለኝ። ለዛም ጠንክሬ በጣም ጠንክሬ እየሰራው ነው ያለሁት። ህልሜ ትልቁ ህልሜ እሱ ነው። በቃ ሀገሬን በትልቅ መድረክ ላይ ያው እኔ በእርግጥ ትልልቅ ውድድሮች ሮጫለሁ። ከዚህ የሚበልጥ ደግሞ የትልቁ የአትሌት ትልቁ ግቡ ያው ማራቶን በኦሎምፒክ ሀገሩን ወክሎ ሜዳሊያ ወርቅ ማምጣት ነው። ዓለም ሻምፒዮናም እንደዛው እና ይሄ ነው ምኞቴ።